ለኢትዮጵያ ቅድሚያ በመስጠት እንጂ ይሄን ህዝብ ለትግራይ ምሁራን፣ elite፣ ማንኛውም አይነት ስም ስጡት ብቻ ይህን ህዝብ ምን አደረገ? ይሄ ህፃን ፈቅዶ ባልተወለደበት ዘሩ በፊቱ ላይ ወላጆቹን ማረድ ምን ማለት ነው? የአማራ ህዝብ እናንተ እንደምትሉት ቁጥሩን ለመቀነስ በ30 ዓመት ውስጥ ያደረጋችሁት አልሰራ ብሎ በትዕግስቱ በዝምታ ያሳለፈውን ይህን ሁሉ መከራ አሁንም ስትፈታተኑ ቢያንስ ከ30 እስከ 35 ሚሊዮን የሚሆነውን የአማራ ህዝብ ሳይተኩስ በዝምታው እጁን አጣምሮ እንኳን ለመግደልና ለመጨረስ እንኳን ዘመናት ያስፈልጓችኋል። ብትተውት ይሻላል። ይህን ያህል መግፋትስ ልክ ነው ወይ? አንድን ህዝብ እንዲህ መፈታተንስ ተገቢ ነው ወይ? የአማራ ህዝብ ምንም ሳይተኩስ ቁጭ ብሎ ለልጆቹና ለልጅ ልጆቹ ያደረጋችሁትን እውነተኛ ታሪክ ብቻ ቢናገር ጥሩ አይደለም ለእናንተ። ይህን ሁሉ መከራ ችሎ ኢትዮጵያን ስላለ የሁሉ በደል ለምን? እኔ ጎንደር በመወለዴ እንደ ሌሎች ፋብሪካ ባላቋቁምለት፣ ባለስልጣን ሆኜ መንገድ ባላስገባለት፣ ከዛ አልፎ እኔ በእኔ ምክንያት ሰው ይኮላሽ። ይህን በማምጣቴ ይቅርታ ጠይቃችኋል። በምንም መለኪያ ለህወሓት ጠብ የሚል እምባ የለኝም፣ እምቢተኛነት እንጂ። እኔ አመራሮችና ጄኔራሎች እምቢ ስላሉ እንጂ ጦር ሜዳ ፊት መግባት ነው የምፈልገው። ስንቅ ማቀበል አይደለም እኔ የምፈልገው። እውነቴን ነው የምነግራችሁ። ጠይቄያለሁ። አሁን ይኸው አቶ መላኩ አሁን አናግሬያለሁ። በአንድ ግንባር አንተን አስገድለን ከበሮ አናስመታም ነው ያለኝ። ዛሬ ምንም መናገር አቃተኝ ታውቃላችሁ። ይህንን documentary ባታሳዩኝ ጥሩ ነበር። ብዙ ሰው ተናገር ተናገር ይለኛል። ንግግሬ እንዲያውም በቅርቡ ጥሩ አይደለም። ዛሬ የገጠመን ፈተና በር ዘግተን በአይን ብቻ ተጠቃቅሰን አንድ ላይ የምንቆምበት ዘመን ነው። ይሄ ዘመን እንደምታዩት የአብን ልጆች አሉ፣ የብልጽግና ሰዎች አሉ፣ ፋኖዎች አሉ። ብዙ ብዙ አይነት የፖለቲካ ችግሮች በውስጣችን አሉ። ግን ከተደገሰልን ጥፋት በላይ ነው። ስለዚህ ልዩነት የሚባለውን ነገር ትተን አብረን የቆምነው። ሰሞኑን ሰሜን ሸዋ ድረስ ህወሓት ሲገባ የአማራ ሕዝብ ምን እየጠበቀ ነበር ብዬ ተናግሬ ነበር። አማራን ዘለፍከው፣ ደፈርከው፣ ምናምን አልከው። አሁንም ቢሆን መሳሪያ ሳይዙ ለመዝረፍ ብቻ የተዘጋጀ ጦር አላቸው ህወሓቶች። ከሞተ ላይ መሳሪያ ለመግፈፍ የተደራጀ ሌላ አለ። ፋብሪካ የሚከፍት ሌላ group አለ። የፋብሪካውን የሚዘርፍ መኪና መጠገን የሚችል ሌላ group አለ። እንዲህ ነው ተደራጅተው የመጡት። አማራው የ30 ዓመቱ ሳይበቃው ምንም ሳይዘጋጅ ቤቱ በር ድረስ መጡ። ይሄ የሆነው አመራሩ ከታች ጀምሮ ባለማደራጀቱ ነው። ይህን መቀበል አለበት አመራሩ፣ ህዝቡ ብቻ አይደለም። እኔ የምናገረው ነገ በፓርላማ ውድድር ድምፅ እንዲሰጠኝ የምጠብቀው ነገር የለም። የማወጣውን ሲዲ እንዲገዛልኝ የምፈልገው የሲዲ ሽያጭም የለኝም። የምናገረው ማምንበትን ለእኔ ህሊና በቂ ነው የምለው ነው። አሁንም እናገራለሁ እንደ ቡድን ተደራጅተን ከታች ጀምሮ እስከ ጫፍ። ይገርማቸዋል። ከጎሃ ሆቴል እስከ ፍሎሪዳ ሆቴል ማታ 4 ብለው ስንመለስ 17 ጊዜ ተፈተሽ። ምንድን ነው ስል በየቦታው በየሰፈሩ እያንዳንዱ አካባቢውን እንዲጠብቅ ተደራጅቷል። የሚያስፈልገው ይሄ ነው። ይደረግም የምንለው ይሄ ነው። ከታች እስከ ላይ መዋቅር ተሰርቶ መደራጀት ያስፈልጋል። ስለዚህ በውጭ ያላችሁ የአማራ አክቲቪስት ነን የምትሉ፣ የአማራ ህዝብ መብት የምትታገሉ፣ ሌላም ሌላም ያላችሁ ካያችሁና ካዳመጣችሁ እነግራችኋለሁ። ጭናን መታችሁ እዩት፣ ያኔ ይገባችኋል። ፌስቡክ ላይ ማድረግና አለማድረግ ሳይሆን ከበደ ሲባል አበበ ነኝ የሚል ሕሊናውን የሳተ ኢትዮጵያዊ አለ። ሴቶች ጸበል ቦታና ሆስፒታል ሄደህ ያቸው አሉ። የቄስ ሚስቶች እየተመረጡ በስነ ልቦና እንዲሰበሩ ይደፈሩ ነበር። አንድ የአካባቢው ቄስ ማህበረሰቡን የሚያስተባብሩ፣ የሚገስጹ የተከበሩ አባት ነበሩ። ገብተው ህብረተሰቡን አይዟችሁ ሲሉ ምን ሲሉ ሁኔታው አላማረም። ሴቶችን መድፈር ሌላም ሌላም ሲደረግ ጥምጥማቸውን አውልቀው ተተኩሰው በልጆቻቸው ፊት ሞቱ። እና እዛ ቦታ ሄደ ባለ አመራሮች ባሉበት እዛ ቦታ ሄደ አንዱ ገበሬ ተነስተው የነገሩ ይሄ ሁሉ ግፍ ተፈጽሞብናል አሉ። የቆምንበት መሬት ሁሉ ይገርማችኋል፣ መቃብር። አረ እንደው የሚገለጽ ጉድ አይደለም የተፈጸመው እና የከፋን አሉ። እኚህ ቄስ እስከ መጨረሻው መክረው አስተባብረው አልቻሉም። ከዛ ተዋግተው እንደ ጀግና ሞቱ። ቀብራቸው ላይ ግን ባለስልጣን አልመጣም። ሞታቸውን ከንቱ አደረጋችሁብን። ይሄ ብቻ ነው ያናደዳቸው ከሞታቸው በላይ። እና አቶ መላኩ አሁን እንደነገሩ ከዞን እስከ ላይ ድረስ በበዓል ቀን በደም ቀብራቸው እንዲፈጸም ውሳኔ ተላልፏል እና በሚገባ ክብር ይሰጣቸዋል። በጣም አመሰግናለሁ። በዚህ አጋጣሚ በየቦታው የተፈጸመው ግፍ መግለጽ ከሚቻለው በላይ ነው እና የተፈለገው ስነ ልቦናው የተሰበረ ሁሉን እሺ የሚል አማራ ማህበረሰብ መፍጠር ነው። ይሄን የሚጋሩ አሁንም አሉ፣ ህወሓት ብቻ አይደለም። ስለዚህ በመጀመሪያ እኔ የተፈጠርኩበትና ይሄ አሁን ያለሁበት የአማራ ማህበረሰብ ስነልቦና ያስተማረኝ አለመግፋትን፣ በተመሳሳይ አለመጠቃትን ነው እና ይሄ እኔ ውስጥ ያለው እዚህ ህዝቡ ውስጥ ያለ ነው። ይሄ ምንድነው? በነኩን ጊዜ እምቢ ማለት ነው። እምቢ። ይሄ እምቢታችን ለራሳችን ክብር ነው፣ እናደርገዋለን። እና ገርሞኛል። አንዳንድ ነጥቦች ለመናገር አስቤ ይዤ ነበር። ባለሀብቶች ችግር ሲፈጠር ባለሀብት ዱባይ ነው የሚሄደው። እናንተ ባለሀብቶች ያየኋችሁ ግን የመጀመሪያው የጦር ግንባሩ ጫፍ ላይ ነውና በጣም አመሰግናችኋለሁ። ለመጀመሪያ ጊዜ ሀብትና ንብረትን የናቃችሁ ባለሀብቶች አስደስታችሁኛል። በእውነት ነው የምላችሁ። ቅድም እንደነገርኳችሁ እኔ ከ20 ምናምን ዓመት ስደት በኋላ ስመለስ ያው አብኖች አላቸው ያን ጊዜ ወደዚህ ስትመጣ ዋ ሁሉ ብለው ነበር። አማራ እንጂ ኢትዮጵያ ሁሉ ማለት የለብህ ብለው ነበር። ያኔ የትኩሳት ዘመን ነው፣ ምንም አይደለም። ዛሬ ግን ቢወድቁ ላነሳቸው በወርቅ ሊያነሱ ተስማምተን አንድ ላይ ነው የቆምነው እና ይሄ ህብረታችን መቀጠል አለበት። ዛሬ ቀልድ አይደለም። ኮሎኔል ደመቀ በጨለማው ዘመን ህወሓት በፈለገበት ጊዜ ሁሉን በሚያደርግበት ዘመን ሁላችን እናንተ እዚህ ያላችሁ እኮ አይደለም፣ አሜሪካን ሀገር ኢሳት የሚባል ፕሮግራም መስማት በሚያስፈራበት ዘመን 10,000 ሜትር በመዋቅር በሰንሰለት በምን ህዝቡን በፍርሃት ውስጥ በከተቱበት በዛ ዘመን እምቢ ብሎ ወጥቶ የህወሓትን ጦር ደምስሶ የኢትዮጵያን የነጻነት ብርሃን የተኮሰበት ርችት ፋኖች ናቸው አይደል? ያን ያደረጉት ያ ነጻነት ነው ዛሬ እንዲህ ቆመን አንድ ላይ እንድንነጋገር ያደረገን እና የዛ ህዝብ የዚህ ህዝብ እምቢታ በየደቂቃው በየጊዜው ይገለጻል። በነገራችን ላይ ቅድም እንዳልኳችሁ በግንባር ሄጄ ስናገር እኔ የሚሰማኝን ነው የምናገረው፣ ለእኔ እውነት የመሰለኝን ነው የምናገረው። በዚህ ምክንያት ዩቲዩብ የሚባለው ዘጋብኝ። ዩቲዩብ እኔ የዩቲዩብ ሰው ስላልሆንኩ ችግር የለውም። የሚገርማችሁ እሱ ብቻ አይደለም፣ እንዳልኳችሁ የአማራ ተቆርቋሪ ነን የሚሉትም ሊያስፈራሩ ይሞከሩ። እንኳን የእነሱን የፌስቡክ ማስፈራሪያ እግዚአብሔር በሚያውቀው የህወሓት ታንክ እንኳን እዚህ ሆኜ ፈርቼው አላውቅም። ስለዚህ በዛ የሚሰበር መንፈስ የለኝም እና አሁንም ሊያስፈራሩ ዝም በሉ። አማራ በመጮህ በማልቀስ አይደለም፣ ዝም ብሎ በመስራት ነው የሚታወቀውና ስለማታውቁት ህዝብ አትናገሩ ነው የምላቸው። እና ይቅርታ ሁሉ ጠይቅ ብለውኛል። በጭራሽ አማራ ህዝብ አሁንም እንድታውቁት የምፈልገው መንግስት እንዲህ ስላላረገልኝ እንትና ስላልተናገረልኝ የሚባል የማመልከቻ ትግል መቆም አለበት። እኔ ባለጉዳይ ነኝ፣ ለጉዳይ ያውቅበታለሁ ነው እንጂ የሚባለው ቁጭ ብሎ ማልቀስ ባህላችሁ አይደለም፣ አታድርጉ። እውነቴን ነው የምናገረው። የሚገርመው ሰው ብቻ አይደለም፣ ሰሜን ሸዋ ምናምን ያደረኩት ንግግር ሁሉ የሆነ የብልጽግና ባለስልጣን እንዲወርድ ተደርጓል። ትናንት የተናገርኩትም እንዲወርድ ተደርጓል። እኔ ቪዲዮ ልሸጥ አይደለም የመጣሁት። በደህናው ጊዜ ህዝቤ የምለው የምወደው አገሬ የምላት ምጥ ውስጥ ሆና አሜሪካ ልቀመጥም ብዬ ነው። ስለዚህ የመጣሁት ለህዝቤ ድጋፍ ለማሳየት ስለሆነ ቪዲዮ ባትቀርጹኝ ሁሉ ደስ ይለኛል። የኔ ዓላማ ይህ ህዝብ አታውቁትም፣ አብሮ የቆመ ጊዜ እምቢ ያለ ጊዜ አታውቁትም እና ይህንን ደግሞ ለማረጋገጥ ነበር፣ አረጋግጫለሁ። እግዚአብሔር ይስጣችሁ በእውነት። ሌላ የገረመኝ ንግስት ይርጋ ታውቋታላችሁ አይደል? ትናንት ከግንባር ስንመለስ ጎብኙ ብላ አስገባች። በፈቃደኝነት እንጀራ እየጋገሩ ለጦሩ የሚያቀርቡ ያለምንም አቅማቸው በስሜት በኢትዮጵያዊነት የተነሱ ኢትዮጵያውያንን አየ። እንዲህ ትግሉ መከራው የኔ ነው ብለው የሚያምኑ ልጆች መፍጠር ነው የሚያስፈልገው። ስለዚህ በዚህ አጋጣሚ እርዷት፣ እርዷቸው፣ አብራችሁ ሁኑ። ስለ አማራ መብት በምንናገርበት ጊዜ ህወሓት ሆን ብሎ የአማራ ጄኔራል እንዳይኖር በእቅድ ነው የሰራው። ለምን መከላከያ ውስጥ አማራ እንዳይኖር ያንን ምክንያት አድርጎ የተደበቀ የአማራ ወጣት አለ። ነገ ኢታማዦር ሹም ጄኔራል ለመሆን ዛሬ ተራ ወታደርነት ውስጥ ገብቶ መከላከያ ውስጥ መሳተፍ አለበት። ቁጭ ብሎ ማልቀስ መፍትሄ ሳይሆን ገብቶ መታገል ነው። እንዲያውም ልንገራችሁ፣ በጅምላ ላለመቀበር ካሁን በኋላ መከላከያ ውስጥ መግባት ያስፈልጋል። ኢትዮጵያዊ ሰራዊት ማድረግ ያስፈልጋል መከላከያ። እና ወጣቶች ዳር ቆማችሁ ማን እንዲዋጋ ነው የምትፈልጉት? የአማራ ወጣት ይሄ ከፊትህ የቀረበልህ እድል ነው እንጂ ማስፈራሪያ ነው። ብዙ ጀግኖች አልፈዋል። ኢትዮጵያን ህወሓት ነው እንደዚህ አድርጎ እናንተን ከኢትዮጵያዊነት በግድ ከልሎ መስመር አበጅቶ አማራ ናቸው ያላችሁ። ዛሬ ደግሞ ያልበቃው ብሎ እንደዛ አድርጎ ያዳከመው እንደገና በጥይት ልግደል እያለ ነው የመጣው እንጂ በኢትዮጵያዊነትማ ኮሎኔል በላይ አስጨናቂ የሚባል ጦሩን እየመራ ሄዶ ተዋግቶ ተዋግቶ መጨረሻ ላይ ሁኔታው ተበላሸ፣ እንሽሽ ሲሉት አላደርገውም ብሎ ቀይ ባህር ላይ የሞተ የጎንደር ልጅ ነው። እንዲህ አይነት ጀግኖች ለመሆን መከላከያ ውስጥ መግባት ያስፈልጋል። ህወሓት ከመጣ እኮ ይገላችኋል። ለመታጠቅም ኢትዮጵያን ለማቆየትም የአማራ ወጣት ሰራዊት ውስጥ መቀላቀል አለብህ። የኢትዮጵያ በነገራችን ላይ ምንድን ነው የሚባለው? የመሪ እንጂ የሰራዊት ፈሪ የለውም ይባላል። እውነት ነው። በእኛ ዘመን የሆኑ ሁለት አጋጣሚዎችን ልጥቀስላችሁ። ሶማሊያ ኢትዮጵያን በወረረችበት ጊዜ በደቡብ በምስራቅ ነው፣ በባሌ በኩል በሲዳማ በኩል የሚደረገውን ጦር የሚመሩት ጀነራል ደምሴ ቡልቶ ይባላሉ። እና ውጊያ ቦታ ሲደርሱ ጥሩ አልነበረም፣ ተበላሸና ጦሩ መሸሽ ይጀምራል። ያሉት ምንድን ነው? ይሄ ኢትዮጵያዊ ባህል አይደለም። እንዲህ አይነት ውርደት ኢትዮጵያ አትቀበልም። እኔን ያልክ ተከተለኝ ብለው ቀደሙና ክላሽ ይዘው ወደፊት ሄዱ። ያን ጊዜ ሰራዊቱ በአንድ መንፈስ መዋጋት ጀመረና ሶማሌን መደምሰስ ቻለ። መሪ ሁልጊዜ ከፊት ከሆነ መሸነፍ የለም። በሌላ አጋጣሚ ኮሎኔል መንግስቱን ለመገልበጥ ጀነራሎች ኩዴታ አካሂደው ነበር፣ ታስታውሳላችሁ። ከኩዴታው መሪዎች መካከል ጀነራል አማሃ ደስታና ጀነራል መርዕድ ንጉሴ ነበሩ። አሉ አሉ መጨረሻ ሲሰሙ ከሽፏል፣ almost ተከበዋል። ሰራዊቱን ምን ስንለው ኖረን እጃችሁን ስጡ ሲባሉ አናደርገውም ብለው የኢትዮጵያን ሰንደቅ ዓላማ ለብሰው ሁለቱም ራሳቸውን አጠፉ። ይሄ በእኛ ዘመን ይሆናል። ስለዚህ መሪ ካለ፣ ቆራጥ መሪ ካለ ድሉ ቅርብ ነው። ፊታችን ነው፣ በእጃችን ነው፣ የምንወስነውም እኛ ነን። እና ዛሬ የምነግራችሁ ይሄ ጦርነት መከላከያውን ሄጄ አይቻለሁ። በሁለቱም ግንባር ቀድመው የወደቁ በተለይ ጭና እኮ አሳዩ፣ የቆምክበት መሬት ብዙ ሰው ተቀብሮበታል ብለው አሳዩ። ይህ ሰራዊት የከፈለውን መስዋዕትነት ማንቋሸሽና ማሳነስ ወንጀል ብቻ ሳይሆን ባንዳነት ነው። በእውነት ነው የምለው። ከአማራ ልዩ ኃይል ከፋኖ ጋር ሆኖ ሞትን የከፈለ ሰራዊት ነው። ውለታውን ልናመሰግነው ይገባል። እስኪ አንድ ጊዜ ለዚህ ሰራዊት እባካችሁ በጭብጨባ አክብሮታችሁን ግለጹልኝ። በጣም አመሰግናለሁ። ፋኖማ መጀመሪያም በመንግስት ሳይሆን በራሱ ተደራጅቶ መከራውን መርምሮ ራሱ ተደራጅቶ ከፊት ቆሟል። ፋኖም ሊመሰገን ይገባል። በፈቃደኝነት መስዋዕት የሚሆን ኃይል ነውና። የአማራ ሚሊሻ የሚባለው ገበሬው እርሻውን ትቶ ቤተሰቡን ትቶ ምድቡ እሱ አልነበረም። ምድቡ በእርሻ ማህበረሰቡን መመገብ ነው። መዋጋት ምድቡ አልነበረም። ቀድሞ የተገኘው የአማራ ሚሊሻ ሊመሰገን ይገባዋል። የአማራ ልዩ ኃይል አደረጃጀቱ ዓላማውም በሕግ የተወሰነለት ነው። ከዛ ባለፈ ነው እየከፈለ ያለው መስዋዕትነትና የእነዚህ ኃይሎች ሞት በየቀኑ የኢትዮጵያን መሰረት እያጠበቀ ስለኛ ለከፈሉት፣ ስለኛ ለሆኑት፣ ለጎደለ አካላቸው፣ ቤተሰቦቻቸው እኔ እንዴት እንደምገልጸው አላውቅም። እኔ ቆሜ ስናገር አጨብጭበው ጨርሰው ወዲያውኑ ግቡ ግቡ ተብለው ወደ ግንባር የገቡ አሉ። መመለሳቸውን እርግጠኛ አይደለሁም። እኔ ግን ወደ ቤቴ እንደምመለስ እርግጠኛ ሆኜ መጣሁ። በእነሱ ሞት ላቆሙን ላቆዩን ከፍ ያለ ምስጋና ያስፈልጋልና እባካችሁ አጨብጭቡ። በእውነት አንዴ ቆመን እናጨብጭብላቸው። በሞታቸው፣ በደማቸው፣ በአጥንታቸው ሕይወት እየከፈሉ ይችን ቀን እኛም እንዲህ በአዳራሽ ቁጭ ብለን እንድንነጋገር መስዋዕትነት በየደቂቃው በዚህ ሰዓት የሚሞቱ ጀግኖች ወንድሞቻችን ናቸውና በደንብ አጨብጭቡላቸው። ስለ ኢትዮጵያ የማንከፍለው ነገር የለም። ስለ ኢትዮጵያ በኢትዮጵያ ክብር የመጣን ማንንም ኃይል አንደራደርም። ነገ ለሚመጣብንም ችግር ዛሬም ላጋጠመን ሁልጊዜ በአንድነት መቆማችን አማራጭ የለውም። ለዚህ አንድ ላይ መቆም መሰረታችን ነው። ዛሬ ነገም